ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ሌዋዊው ሸሸኝ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚል ስለኔ፣ የነፍሴ ቤዛ አማኑኤል መድህኔ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ድካሜን አይተህ ከአህያ ላይ የወረድክ፣ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ ወስደህ፣ አስታመኸኛል 2 ዲናር ከፍለህ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ወንጌል መግበህ በሐዲሱ ኪዳን በመስቀል ሞተህ ሰጠኸኝ ሕይወትን። ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ እጅ እኖር ነበር ተንቄ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። የሚያየኝ የለም በሰዎች ተንቄያለሁ፣ በነግ በሰርክ ጌታዬ እልሃለሁ፣ አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅር ዘይት ቁስሌን ፈውስልኝ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ እጅግ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታ ያንተን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀኖቹ ክፉዎች ናቸውና ዘመኖቹን ዋጁ፣ ዘመኖቹን እወቁ። እንዴት እንደምትመላለሱ በጥንቃቄ እወቁ። ልጆቼ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ እወቁ። እናንተ የብርሃን ልጆች ናችሁና እንደ ብርሃን ልጆች ተመላለሱ እንጂ ፍሬ ከሌለው ከጨለማ ጋር ከቶውንም አትተባበሩ። ይልቁንም እንዲህ አይነቱን ድርጊት ግለጡት እንጂ። ይልቁንም እናንተ እግዚአብሔርን የምትከተሉ ሁኑ፣ እንደ ብርሃን ልጆች በፍቅር ተመላለሱ። ቀኖቹ ክፉዎች ናቸውና ልጆቼ ዘመኑን አስተውሉ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን አላችሁ? ባላችሁበት ሁሉ ይሄ ቃል አሁን የሚሰማችሁ በኋላም ተቀርጾ የምትሰሙ ሁሉ ሰላም እግዚአብሔር ይብዛላችሁ። በዝማሬ ያገለገለችን እህታችን ዘማሪት ፋሲካን እግዚአብሔር አምላክ አብዝቶ አብዝቶ ይባርካት። እንግዲህ ወደ መደበኛ ወደ ጀመርነው ትምህርት ከመግባታችን በፊት ዛሬ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ በአባታችን በቅዱስ ጳውሎስ አድሮ ልጆቼ ቀኖቹ ክፉዎች ናቸውና ቀኖቹን ዋጁ፣ ቀኖቹን ለዩ፣ እወቁ፣ ተረዱ። በዚህ ላይ ደግሞ እንዴት እንደምትመላለሱ በጥንቃቄ እወቁ። እናንተ የብርሃን ልጆች ናችሁ። አዎ፣ የእግዚአብሔር ፍቃድ የጌታ ፍቃድ ምን እንደሆነ ለዩ፣ ሞኞች አትሁኑ፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳትመላለሱ። አዎ አለ። ምንድን ነው ያለው? እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጆች ተመላለሱ። እናንተ የእግዚአብሔር ልጆች ናችሁ፣ እናንተ የክርስቶስ ልጆች ናችሁ። እንደሱ ፈቃድ እንደሱ ሐሳብ ሂዱ እንጂ ሞኞች አትሁኑ። ቀኑ ጨልሟል። አዎ፣ ስለዚህ ቀኑን ተረዱ። እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጆች ተመላለሱ እንጂ ፍሬ ከሌለው ከጨለማ ስራ ጋር በፍጹም አትተባበሩ። አዎ፣ ፍሬ ከሌለው እግዚአብሔር ከማይወደው ከጨለማ ስራ ጋር ከቶውንም አትተባበሩ። ይልቁንም እንዲህ አይነቱን ድርጊት ግለጡና አውጡት። አዎ፣ እናንተ ግን የእግዚአብሔር ልጆች ናችሁ። እናንተ እግዚአብሔርን የምትከተሉ የብርሃን ልጆች ናችሁ። ስለዚህ ልጆቼ እናንተ በፍቅር ተመላለሱ አለ። ይህንን ያለው ወንድሞቼ አባታችን ቅዱስ ጳውሎስ ነው። አባታችን ቅዱስ ጳውሎስ አዎ ለኤፌሶን ቤተ ክርስቲያን በጻፈው መልእክቱ ወንድሞቼ ይህንን መልእክት ቀኖቹ ክፉዎች ናቸው፣ እንዴት እንደምትመላለሱ ለዩ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የክርስቶስ ልጆች ናችሁ። እናንተ የብርሃን ልጆች ናችሁ። በጨለማ አትሂዱ አለ። በነገራችን ላይ ይሄ የዕለቱ ትምህርታችን አይደለም፣ ወይም የጀመርነው ትምህርታችን አይደለም። ግን እግዚአብሔር በዚህ ንጋት ለእኔና ለእናንተ የላከው መልእክት ነው። ወደ መደበኛ ትምህርታችን የጀመርነው ስንመለስ ርዕሳችን የሚሆነው ወደ እሱ በኋላ እመጣበታለሁ። እውር ነበርኩ አሁን ግን አያለሁ በሚል እንማራለን። እውር ነበርኩ ይላል፣ አሁን ግን አያለሁ። ስለዚህ ቅዱስ ጳውሎስ የኤፌሶን ቤተ ክርስቲያንን ምንድን ነው ያላቸው? ልጆቼ ቀኖቹ ዋጇቸው፣ ቀኖቹን ለዩአቸው፣ ተረዱ፣ የዋህ አትሁኑ፣ እንደው በመደዴ አትሂዱ፣ ሞኞች አትሁኑ። ላንብብላችሁ፣ ቃሉ እንደዚህ ይላል ኤፌሶን ምዕራፍ 5 ላይ እንግዲህ እንደተወደዱ ልጆች፣ እንደሚወደዱ ልጆች፣ እንደተወደዱ የእግዚአብሔር ልጆች እግዚአብሔርን የምትከተሉ ልጆች ሁኑ።
እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽቶ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ እናንተም በፍቅር ተመላለሱ። ምንድን ነው ያለው? ክርስቶስ ደግሞ እንደወደዳችሁ ራሱን ለእግዚአብሔር የመዓዛ ሽቶ የሚሆን መባንና መስዋዕትን አድርጎ። ወገኖቼ፣ መስዋዕት ለእግዚአብሔር የሚቀርብ ነው። በብሉይ ኪዳን መስዋዕት ለእግዚአብሔር በግ ወይ ፍየል ይቀርባል። ያ መልካም ሽታ ያለው ለእግዚአብሔር ይቀርባል። እግዚአብሔር ያን ሽታ ያሸተውና ደስ ሲለው ወገኖቼ በረከትን ለሕዝቡ ያድላል። ስለዚህ አሁን ግን እውነተኛው አማናዊው በግ ኢየሱስ ክርስቶስ ለእኔና ለእናንተ መልካም መዓዛ ሆኖ ቀርቧልና ይላል። ስለ እናንተ ራሱን አሳልፎ እንደሰጠ ይላል። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽቶ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ እናንተም ወንድሞቼ ልጆቼ በፍቅር ተመላለሱ አለ ቅዱስ ጳውሎስ። ቁጥር 3 ላይ እንደዚህ ይላል። ስሙ ልጆቼ አለ። ቁጥር 3 ላይ ለቅዱሳን እንደሚገባ፣ ለክርስቶስ ተከታዮች እንደሚገባ፣ ለክርስቲያኖች እንደሚገባ አይነት ሕይወት ይኑራችሁ እንጂ እንደ አሕዛብ አይሁን ኑሯችሁ። ለቅዱሳን እንደሚገባ፣ ለእግዚአብሔር ሰዎች እንደሚገባ፣ ለቅዱሳን እንደሚገባ እንጂ፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ከቶም አይሰማ። ምንድን ነው ያለው ወንድሞቼ? ለቅዱሳን እንደሚገባ ኑሩ እንጂ ማለቱ ነው። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ንግግርም ወይም የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና። እነዚህ አይገቡም አለ። እነዚህ አይሁኑ አለ። ይልቁንም ለእናንተ ምን ይብዛላችኋል? ይልቁንም ምስጋና እንጂ፣ ይልቁንም እግዚአብሔርን ማመስገን ለእናንተ ይብዛላችሁ። ለዚህ ነው ቀኖቹ ጨለማዎች ናቸውና ተጠንቀቁ። ወንድሞቼ፣ በዚህ ብቻ አይደለም የሚያቆመው እሱ። እንደዚህ ይላል፣ እንደዚህ አለ። ምንድን ነው? ለቅዱሳን እንደሚገባ ኑሮ አለ። ለቅዱሳን ነው እንጂ ዝሙት፣ ርኩሰት ወይም መመኘት ወይም ጣዖት ማምለክ ማለቱ ነው። መመኘትም በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ ፈዛዛ የማይረባ ማለት ዋዛ የማይገቡ ናቸውና እነዚህ አይሁኑ፣ እነዚህ አይሁኑ። ይልቁንም ምስጋና እንጂ፣ ይልቁንም እግዚአብሔርን በነገሮች ሁሉ አመስግኑት ይልና ቁጥር 5 ላይ እንደዚህ ይላል። ይህንን እወቁ ይላል። ይህንን ተረዱ ልጆቼ፣ አደራ ልጆቼ ይላል ቅዱስ ጳውሎስ። ይህን ተረዱ። አመንዝራ ቢሆን፣ ርኩሰት የሚያደርግ ሰው ቢሆን ወይም የሚመኝ፣ እርሱም ደግሞ ጣዖትን የሚያመልክ ሰው ቢሆን በክርስቶስና በእግዚአብሔር መንግሥት ርስት የላቸውም። ወንድሞቼ፣ ከባድ ነው፣ ከባድ ነው። ስለዚህ እንዴት እንደምትመላለሱ በዚህ ምድር ስትኖሩ፣ ዓለም ሁሉ ልክ ነው በአንድ መስመር እየፈሰሰ አይደል አሁን ብሏል እኮ፣ ነግሮናል። እኛ ስለማይገባን ነው እንጂ። የጥፋት መንገድ ሰፊ ነው። የእውነት መንገድ ጠባብ ነች። በዛች ላይ የሚሄዱ ጥቂት ሰዎች ናቸው። የስፋት ግን ሃይዌይ ነው፣ ሰፊ ነው አለ ክርስቶስ ሲያስተምረን። እናንተ ግን በዛች በቀጭኗ ሂዱ አለ። ስለዚህ ምን አለ? አመንዝራም ቢሆን ርኩሰት የሚያደርግ ወይም የሚመኝ፣ ጣዖት የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ፣ ማንም በውሸት ወሬ አያታላችሁ፣ ማንም በከንቱ ንግግር በተረት ተረት አያታላችሁ፣ በውሸት አያታላችሁ። ቀኑ ጨለማ ነው። እውነትና ውሸትን መለየት የሚያስቸግርበት ዘመን ነው። ወንድሞቼ፣ ከቤተ ክርስቲያን እንኳን የሚመጣው ቃል የትኛው እውነተኛ ነው፣ የትኛው ውሸተኛ ነው መለየት ተቸግረናል። ይህ እውነት ነው ወንድሞቼ። ለዚህ ነው ተጠንቀቁ።
እንደ በጥበብ እንደሚሄድ ሰው ነው እንጂ፣ አእምሮ እንዳለው ሰው ነው እንጂ እንደ ሞኞች አትሁኑ፣ ቀኖቹ ክፉዎች ናቸው። ወንድሞቼ እንደዚህ ይላል፣ ልጨርስላችሁ ይህን ንባብ፣ ወደ ትምህርት መመለስ ስላለብኝ። ከዚህ የተነሳ በማይታዘዙት ልጆች ላይ እግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። አትታለሉ። ብዙዎች ውሸት ያወራሉ። ብዙዎች ብዙ ይናገራሉ። ለምን? የእናንተን attention ለመሳብ። አትታለሉ። በከንቱ ንግግር፣ ከንቱ ንግግር የበዛበት ዘመን፣ ሰው ሁሉ መስኮቱን ከፍቶ ከንቱ ንግግር የሚያወራበት ዘመን፣ እኛም ደስ የሚለን ያ ከንቱ ነገር ነው። እውነትን ማን መስማት ይፈልጋል ወንድሞች? እውነት ከባድ ነገር እኮ ነው። ይሄ የቀጠልነው ትምህርታችን ላለፉት 7 ሳምንታት የተማርነው በእውነት ዙሪያ ነው። እውነት ምን አለን? እውነት ነፃ ያወጣችኋል። ነፃ ስትወጡ ደግሞ የእግዚአብሔር ሰላም በእናንተ ዘንድ ይሆናል፣ የዘላለምን ሕይወት ታገኛላችሁ ብለን ተማርን። እሱኑ ነው የምንቀጥለው። 7 week ካለፍን አሁን እንደገና ሌላ 7 week ልናጠናው ነው ይሄን ትምህርት። ስለዚህ ምንድን ነው ያለው? ይሄን ልጨርስና ወደ ትምህርቴ ልሄድ። ከእንግዲህ እንደዚህ ያለ፣ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነሱ ጋር ተካፋዮች አትሁኑ። ይህንን ከሚያደርጉ ሰዎች ጋር፣ ከማይታዘዙ ለእግዚአብሔር ጋር፣ ከውሸተኞች ጋር በምንም ተአምር ወገኖቼ ትብብር አታድርጉ፣ ተካፋዮች አትሁኑ። እናንተ ራሳችሁ አላቸው ቀድሞ እኮ የጨለማ ልጆች ነበራችሁ እግዚአብሔርን ሳታውቁ። ቀድሞ አሕዛብ ነበሩ። ልክ ነው። ኤፌሶውያን፣ የኤፌሶን ቤተክርስቲያን አሕዛቦች ነበሩ። ቀድሞ እኮ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በእናንተ ይታያል። የብርሃን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ቀኖቹ ጨለማዎች ናቸው። እየመረመራችሁ ወንድሞቼ፣ ዝም ብላችሁ አታቅርቡ። ዝም ብላችሁ አትውሰዱ የመጣውን ነገር ሁሉ። ትምህርት ቤት ድሮ ስንማር ምን ይላል አንድ ፕሮፌሰር? "Garbage in, garbage out" ይላል። አሁን እኮ የሆነው ነገር ይሄ ነው። Garbage እንወስዳለን፣ it's garbage in, garbage out። እሱ አይደለም እንዴ? ሰው እኮ የተጠራው የሞላው እኮ ነው የሚወጣው አይደለም? በሆድ የሞላ ይወጣል አለ መድኃኒዓለም። ስለዚህ ወገኖቼ በከንቱ ንግግር አትታለሉ አለ። እንደዚህ ይላል፣ ይልቁንም እናንተ የብርሃን ልጆች ናችሁና፣ በጌታ የብርሃን ልጆች ናችሁና የብርሃን ፍሬ ያም ማለት ምንድን ነው? በጎነት፣ ጽድቅ፣ እውነት ሁሉና ለጌታ ደስ የሚያሰኘው፣ ለእግዚአብሔር ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጅ ተመላለሱ። እንዴት አድርጌ ልናገር ይሄንን ነገር? እንደ ብርሃን ልጆች ወንድሞች፣ እንደ ጨለማ ዓለም ሁሉ ዘንድሮ አሁን እኮ ነገሩ ሁሉ ጨልሟል። It's tough time, my friend። እውነትና ውሸቱን መለየት እኮ አቃተን። የወሬው ብዛት። ማንም በከንቱ ንግግር አያታላችሁ። እናንተ ግን የጽድቅ ልጆች ናችሁ፣ የክርስቶስ ልጆች ናችሁ። የብርሃን ፍሬ በጎነት፣ ጽድቅ፣ እውነት ሁሉና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች እንደ ክርስቶስ ልጆች ተመላለሱ። ቀኖቹን እዩዋቸው፣ እንደሚገባ ተመላለሱ ካለ በኋላ ቁጥር 11 ላይ ፍሬ ከሌለው ከጨለማ ጋር አትተባበሩ። ምንም አይጠቅምም። ለጊዜው ይመስል ይሆናል ወይ ደስ ይል ይሆናል። ለጊዜው መደበቂያ ይመስላል ወይ ደስ ይላል፣ ግን ከእሱ ጋር አትተባበሩ። ወንድሞቼ ይሄ ቃል ለእናንተ ብቻ አይደለም፣ ለእኔ ነው። እግዚአብሔር ይመስገን፣ ለእኔ ለራሴ ነው፣ ለእናንተ ብቻ አይደለም። ስለዚህ ምን አለ? ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም የጨለማን ስራ ገልጣችሁ አውጡት። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ካለ በኋላ ቁጥር 14 ላይ እንደዚህ አለ። እናንተ የምታንቀላፉ ልጆች ተነሱ፣ ተነስ፣ አንተ የምታንቀላፋ ተነስ፣ ወሬን እንደ ሃይማኖት የያዝክ ተነስ፣ ንቃ ይላል። እንደዚህ ይላል፣ እናንተ የምትተኙ ንቁ፣ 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 የተኛችሁ ንቁ። ወገኖቼ እግዚአብሔር ቢረዳን በሰሞኑ የምንማራቸው ትምህርት ያለፉት 7 ሳምንት ስለ እውነት ተማር። አዎ፣ እውነት ነፃ ያወጣችኋል ብለን ተማርን። ከዛ ቀጥለን እውነት ምንድን ነው አልን። እውነት እግዚአብሔር ነው አልን። እውነት ክርስቶስ ነው አልን። እውነት መንፈስ ቅዱስ ነው አልን። እውነት ወንጌል ነው አልን። በዚህ ዙሪያ በሰፊው ተማርን ወገኖቼ። እውነትን አለማግኘት ጨለማ ነው፣ እውርነትን ያመጣል፣ በድቅድቅ ጨለማ መሄድ ነው አልን። እግዚአብሔር ቢረዳን ለሚቀጥሉ ሳምንታት ደግሞ በተለይ የምናየው ወንድሞቼ መንፈሳዊ እውርነት ምንድን ነው? መንፈሳዊ እውርነት ምንድን ነው? መንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ ምንድን ነው? ቢረዳን እግዚአብሔር መጨረሻ ላይ ደግሞ ወንድሞቼ መንፈሳዊ ሞት ምንድን ነው ብለን እናያለን። እግዚአብሔር ይርዳን። ለሚቀጥሉ 7 ሳምንታት እሱ ነው የምንማረው። አሁን እኔ እንደው እግዚአብሔር በውስጣችን ዛሬ ጠዋት ላይ ይህችን መልእክት ስለላከን እንጂ ወደ ትምህርት ልመለስ ነው። እንደዚህ ይላል፣ አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው፣ አዎ፣ እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው። እንዴት እንደምትመላለሱ። ዛሬ ምንም ይዛችሁ ባትሄዱ ወንድሞቼ፣ እግዚአብሔር መንፈስ ቅዱስ እኔን እና እናንተን ልጆቼ፣ ቀኑ ጨለማ ነው፣ ዘመኑ ክፉ ነው። ስለዚህ በምን እንዴት እንደምትመላለሱ አስተውሉ ይለናል። ልጨርሰውና ልውጣ ከዚህ ጋር። እንደዚህ ይላል እንግዲህ አለ፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመኑን እወቁ፣ ዘመኑን ለዩ። ይሁን እንጂ it's not hard to፣ እውነቱን ለመናገር it's not really hard እኮ። ዘመኑ ምን አይነት መልካም ዘመን ነው፣ ክፉ ዘመን ነው የሚለው ለመረዳት እኮ ወገኖቼ it's not really hard። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የክርስቶስ ፈቃዱ ምንድን ነው? የእግዚአብሔር ፈቃዱ ምን እንድናደርግ ነው የሚፈልገው? ይህንን አስተውሉና በዚህ መስመር ሂዱ እንጂ ሞኞች አትሁኑ። ሞኞች አትሁኑ። Don't be foolish። ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይሄም ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። የእግዚአብሔር ቃል በሙላት ይኑር፣ ዝማሬው በሙላት ይኑርባችሁ። ሁልጊዜ ይላል። ሁልጊዜ ግን ይህንን የምታደርጉትን ሁልጊዜ ማናቸው በቃል ብታደርጉት በስራ ብታደርጉት አለ፣ ሁልጊዜ ስለ ሁሉ ነገር፣ ሁልጊዜ አለ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ነገር አመስግኑ። ምንም ነገር አድርጉ፣ በቃልም ይሁን በስራ ምንም ነገር ስሩ፣ በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉት ብሎ ይዘጋዋል። ወገኖቼ እግዚአብሔር አምላክ ስለዚህ ቃል የተመሰገነ ይሁን። በዚህ ውስጥ ወንድሞቼ ምንም ነገር ይዛችሁ ባትሄዱ ቀኖቹ ጨለማዎች ናቸው፣ ቀኖቹ ክፉዎች ናቸውና እንዴት እንደምትመላለሱ አዎ አስተውሉ ነው ያለን። በዚህ ውስጥ በሩጫ በወፍ በረር አንድ ነገር ልንገራችሁ። ምንድን ነው what is the point? ምንድን ነው በዚህ ባነበብከው ውስጥ መሰረታዊ መልእክቱ ምንድን ነው ብላችሁ ብትሉ ቅዱስ ጳውሎስ ለኤፌሶን ቤተክርስቲያን ሰባት ነጥቦችን ነው የሚነግራቸው። በዚህ ውስጥ ምንድን ነው የሚላቸው? አንደኛ ቀኖቹ ክፉዎች ናቸው። ዘመኑ ክፉ ነው። ይህን ዘመን ለዩት፣ እንደሚገባ ሂዱ። በምትችሉት መጠን ቀኑን በአግባቡ ያዙት። በቀደም ከትላንት ወዲያ የአንድ ወንድም ግጥም ስሰማ ነበር። የሚደንቅ ነው። ቀኖቹ ይሮጣሉ፣ ቀኖቹ ይሮጣሉ ይላል። ትላንት አምና ነገ፣ I'm sorry፣ የሚቀጥለው ዓመት ያልነው ነገ ይሆናል። ቀኖቹ ይሮጣሉ። ወንድሞቼ ቀኖቹ መሮጥ ብቻ አይደለም። እኔ የሚያሳዝነኝ የኔን እድሜ ይዞ መሄዱ ነው። ምንም ነገር ባዶ እጅ መሄድ ያሳዝናል። አዎ አይደለም እግዚአብሔር ጋር ወንድሞቼ፣ ትልቅ ሰው ጋር ባዶ እጅ አይኬድም፣ ባዶ እጃችንን እንዳንይዝ። ስለዚህ እንደዚህ ሰባት ነገር ይላቸዋል። አንደኛ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ዘመኑን እወቁ፣ ተረዱ፣ እንደሚገባ ተመላለሱ። ደግሞ እናንተ የተወደዳችሁ፣ ሁለተኛ የተወደዳችሁ የእግዚአብሔር ልጆች ናችሁ እንደመሆናችሁ መጠን እግዚአብሔርን እንደሚገባ የምትከተሉ ሁኑ። እንደሚገባ ወገኖቼ፣ ለዚህ እኮ ነው መድኃኔዓለም ክርስቶስ ባለፈው ትምህርታችን በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ያለው ከአይሁድ ወደ ክርስትና የመጡትን ሰዎች መምጣታችሁ መልካም ነው፣ ክርስቲያን መሆናችሁ መልካም ነው አላቸው። ፈሪሳውያንን ከወቀሰ በኋላ ግን እናንተ ቃሌ በእናንተ ውስጥ ይኑር፣ እናንተ ለእኔ ቃል ቦታ የላችሁም። ወንድሞቼ፣ እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆቼ በልባችሁ ውስጥ ለእኔ ቃል ቦታ አላችሁ? Really, do you have heart for my word? እግዚአብሔር ምንድን ነው? በልባችሁ ውስጥ ቦታ ለቃሌ አላችሁን ይለናል። ምንድን ነው ያላቸው? እናንተ ቃሌ በሙላት በእናንተ ውስጥ ቢኖር የእኔ ደቀ መዛሙርት ናችሁ። እንደዚህ ነው ያላቸው። ቃሌ በእናንተ ውስጥ በሙላት ቢኖር እውነተኛ ደቀ መዛሙርቴ ናችሁ አለ። ስለዚህ ምንድን ነው እዚህ ጋር የተወደዳችሁ ልጆች እንደመሆናችሁ መጠን እግዚአብሔርን የምትከተሉ፣ ክርስቶስን የምትከተሉ ሁኑ። ክርስቶስ በሄደው ፈለግ ሂዱ። ቅዱሳን በሄዱበት ፈለግ ሂዱ። ሁለተኛው። ሶስተኛው፣ እናንተ እኮ የብርሃን ልጆች ናችሁ፣ የጨለማ ልጆች አይደላችሁ። እናንተ የብርሃን ልጆች ናችሁ። ስለዚህ ብርሃን የተባለ ማን ነው? ክርስቶስ። እናንተ የክርስቶስ ልጆች ናችሁ። ብርሃን ክርስቶስ በምድር ላይ በፍቅር ተመላለሰ። ስለዚህ እናንተም በፍቅር ተመላለሱ። Is that easy? Who said it is easy? ማን ነው ቀላል ነው ያለው? ወንድም፣ የምንኖረው እኮ ጊንጥ የሆነ ዓለም ውስጥ ነው። ጊንጥ፣ ወንድም እህትህ እኮ ጊንጥ ናቸው። የአንተ መስሪያ ቤት ሰራተኞች ጊንጥ ናቸው። በእውነት ብትሄድ እኮ ጊንጥ ነው ዓለሙ። ለዚህ እኮ ዘመኑ ክፉ ነው። ስለዚህ ምን አለ? እንደ ብርሃን ልጆች በፍቅር ተመላለሱ አለና ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ወንድሞቼ፣ ከጨለማ ስራ ጋር እንተባበራለን? ከውሸት ከሚያደርጉ ሰዎች፣ ከሚገድሉ፣ ሐሰት ከሚያስፋፉ እኛም እናስፋፋለን። እንደዚህ ነው የሚለው። እነሱ በጨለማ ያደርጉታል፣ እሱ መናገር እንኳን ያሳፍራል እኮ ነው የሚለው። እነሱ በጨለማ የሚያደርጉትን ነገር መናገር እንኳን ያሳፍራል። ስለዚህ እናንተ ግን ፍሬ ከሌለው ከጨለማ ስራ ጋር ጨርሶውንም አትተባበሩ፣ ይልቁንም ግለጡት እንጂ ካለ በኋላ አምስተኛው መልእክቱ እንዴት እንደምትመላለሱ፣ ቀኖቹ ጨለማ፣ እንዴት እንደምትመላለሱ በጥንቃቄ እወቁ፣ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አይሁን። እንዴት እንደምትመላለሱ በጥንቃቄ እወቁ፣ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አይሁን። የጌታ ፈቃድ ምን እንደሆነ እወቁ። መንፈስ ቅዱስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይሄ ማባከን ነው። የመጨረሻ ነው። ሁልጊዜ አለ በነገር ሁሉ በስራም ይሁን በቃል የምታደርጉትን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉ ብሎ ነው የሚጨርሰው። ወንድሞቼ፣ እግዚአብሔር ስለዚህ ቃል የተመሰገነ ይሁን። በዚህ ውስጥ ያለው መሰረታዊ ጭብጥ ነገር ምንድን ነው ወገኖቼ? በዚህ ውስጥ የተማርነው ምንድን ነው የተማርነው? እግዚአብሔር ምንድን ነው የነገረን? ምን መልእክትን የላከልን? ቀኖቹ ክፉዎች እንደሆነ ተረዱ። አዎ፣ ዘመኑን ተረዱ። ከዛ እንደሚገባ ተመላለሱ። ይሄዳል። ቀኑ አልቋል። ቀኑ ማለቁ አይደለም፣ ያንተን ዕድሜ ነው የተሰጠህ ዕድሜ አለ። አንድ ቀን ባለፈ ቁጥር፣ አንድ ቀን ባለፈ ቁጥር ይነግርሃል። ወንድሜ፣ ቀኖቹ ክፉዎች ናቸው። እዚህ ጋር አንድ ቀን አለ። እኔ ሁልጊዜ የማየው ቀን አለ። ዛሬ ላይ anyway እዚህ ጋር የሚያመለክተኝ 330 ቀን ይለኛል። ይሄ ቀን እኔ ቀኑን አየዋለሁ በየቀኑ የሚያሳየኝ። ለነገሩ በቅርብ ወደ እግዚአብሔር፣ ወደ አባቷ፣ ወደ አባታችን፣ ወደ አምላኳ፣ ወደ አምላካችን የሄደች እናቴን ለማሰብ ነው። እኔ ቀኑ 330 ቀን ነው ይለኛል። ይሮጣል ቀኑ። እኔ ትላንት ነበር የሚመስለኝ። ቀኑ ይሮጣል ወንድሞቼ። እኔ አሁን ከእናንተ ጋር እያየሁት ይኸው 48 ሰኮንድ፣ 47 ሰኮንድ፣ 44፣ 43፣ 42፣ 41 ሰኮንድ እያለ ይሄዳል። ቀኑ ወገኖቼ ይሮጣል፣ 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 ይሮጣል። አዎ። ስለዚህ ምን ማለት የመሰላችሁ፣ እዚህ ጋር እኔ set up ሳደርገው ነው ወደ ታች ሄደ እንዳይመስላችሁ፣ ቀኑ እየጨመረ ነው የሚሄደው። አዎ፣ እየጨመረ፣ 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 እየጨመረ ነው የሚሄደው። ስለዚህ አደራ። ስለዚህ ምንድን ነው፣ ቀኖቹ ክፉ ናቸውና ይህንን ተረዱ፣ እንደሚገባ ተመላለሱ፣ ጨርሶንም ከጨለማ ጋር አትተባበሩ። የጨለማን ስራ ማወቅ እንዴት ከባድ አይደለም። ከሚገድሉ፣ ከሚዋሹ፣ ኃጢአትን ከሚያደርጉ፣ ራሳቸው ወድቀው እናንተን ከሚገፉ ሰዎች ጋር አታድርጉ። ይሄ ሁሉ ያልፋል፣ ምድርም ያልፋል ወገኖቼ። በውስጡ ያለው ነገር ሁሉ ያልፋል። የማያልፍ እግዚአብሔር ብቻ ነው። ስለዚህ እንደሚገባ እንመላለስ እና ከጨለማ ጋር አትተባበሩ። በነገር ሁሉ ግን ምን አድርጉ አለን? በቃልም ቢሆን በስራም ቢሆን የምታደርጉትን ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር አድርጉ አለ። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ በአጋጣሚ የገባንበት ምስጢር እንጂ የዕለቱ ርዕሳችንም አይደለም። እውነቱን ለመናገር ግን እግዚአብሔር ለዕለቱ የላከልን መልእክት ነው። አሁን እግዚአብሔር የሚያስተምረን የጀመርነውን ትምህርታችን ጥቂት እንላለን። ሰዓቱም ሄዷል። ጥቂት ብለን ደግሞ ለሚቀጥለው ሳምንት እንገናኛለን። ምንም ችግር አይደለም። ዛሬ እግዚአብሔር ቢረዳን የምንማርበት ትምህርት እውር ነበርኩ አሁን አያለሁ የሚል ይሆናል። ግን ለዚህ መግቢያ እንዲሆነን አንድ ዝማሬ እንዘምርና ወደዛ እንሄዳለን። ምን ነበረ ርዕሳችን? እውር ነበርኩ አሁን ግን አያለሁ። ቅድም ምንድን ነው ያልኳችሁ? በሚቀጥሉት ጥቂት ሳምንታት ውስጥ የምንማርባቸው ሶስት ነገሮች አሉ። መንፈሳዊ እውርነት፣ መንፈሳዊ እንቅልፍ፣ ድንዛዜ፣ መንፈሳዊ ሞት ምንድን ናቸው? ምክንያቱም ስለ እንትኑ ስለ ብርሃኑ ተምረናል። እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። ወንድሞቼ ተመልሰናል። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። እንግዲህ ትልቅ ነገር ቅድም ተነጋግረናል። የዕለቱ ትምህርት አይደለም፣ ግን ትልቅ ሰፊ ነገር ነው። እኔ እንኳን ይህን ያህል ይሄዳል ብዬ አላሰብኩም፣ ግን እግዚአብሔር በሱ ውስጥ ብዙ ነገር አስተምሮናል። አሁን አጠር ያለች ነገር ብቻ፣ ሰዓታችን ስለሄደ ስመለከተው አጠር ያለች ነገር ብቻ ነግራችሁ በሚቀጥለው ሳምንት እንማራለን። ዛሬ ይሄ አዲስ የምንማረው ትምህርታችን ከባለፈው የቀጠለ ትምህርት ነው እና ርዕሳችን ግን ምንድን ነው የሚለው? እውር ነበርኩ አሁን ግን አያለሁ። የሚደንቅ ነው። ምንድን ነው የሚለው? እውር ነበርኩ አሁን ግን አያለሁ። ይህን ቃል የተናገረው ማን ነው? ታሪኩ ምንድን ነው? እናያለን። በዚህ ውስጥ በተለይ የሚደንቅ ነገር አለ። ወደ ውስጥ እመጣበታለሁ። በዚህ ውስጥ መድኃኒታችን ኢየሱስ ክርስቶስ፣ አዎ፣ አንድ ከዓይነ ስውር ከፈወሰው ሰው ጋር እየተነጋገረ አንድ ነገር አለው። የሚደንቅ ነገር ነው። በጣም የሚደንቅ ቃል ነው። እኔ ኢየሱስ ክርስቶስ የመጣሁት የማያዩ እንዲያዩ፣ እውሮች የሆኑ የማያዩ እንዲያዩ፣ የሚያዩ ደግሞ እናያለን የሚሉ ደግሞ እንዲታወሩ ነው። ስለዚህ እኔ ለፍርድ መጣሁ ብሎ የሚደንቅ ነገር አለ፣ ይናገራል። እንግዲህ ባለፈው ከኔ ጋር የነበራችሁ ስንማር መጥተናል ለ7 ሳምንታት። ይሄኛው ትምህርት በተለይ ለሚቀጥሉት ደግሞ 7 ሳምንት የምንማረው ነው። ባለፈው በእነዚያ በ7 ሳምንታት ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ብታዩት ይጠቅማችኋል። እዛ ውስጥ ያነሳናቸው ነገሮች አሉ። ስንጀምር ምን አልን? የትምህርታችን ርዕስ እውነት ነፃ ታወጣችኋለች፣ እውነት አርነት ታወጣችኋለች ብለን ተማርን። በሱ ውስጥ ሰፊ ነገሮች አየን። የ7 ሳምንት ነው የቆየንበት። እውነት ነፃ ታወጣችኋለች። አዎ፣ እውነት ከድቅድቅ ጨለማ ታወጣችኋለች፣ እውነት ከእውርነት ታወጣችኋለች ብለን በሰፊው ተማርን። እውነት ምንድን ነው ብለን ሁሉ አነሳን። እውነት literary meaning ኡን ከተናገርን በኋላ በተለይ አራት መሰረታዊ ነገሮች ስለ እውነት ተናገርን። እውነት ምንድን ነው ብለን እውነት እግዚአብሔር ነው አልን። የእግዚአብሔር ስሙ ነው።
የእግዚአብሔር ባህሪው ነው። እውነት እግዚአብሔር ነው አለ። እሱ ላልቆም ነው። እውነት ክርስቶስ ነው ራሱ አላ እኔ መንገድም ሕይወትም እውነትም ነኝ አለ። እኔ እውነት ነኝ አለ። እኔ እውነት ነኝ ብሏልና በዛን ጊዜ ምንድን ነው ያልነው? እውነት ማን ነው? ክርስቶስ ነው አለ። በዚህ ብቻ አይደለም፣ እውነት መንፈስ ቅዱስ ነው አለ። ጥቅሶቹን ስንመለከት ራሱ መድኃኔዓለም ክርስቶስ ስለ መንፈስ ቅዱስ ሲናገር የእውነት መንፈስ በመጣ ጊዜ ነው የሚለው። ማ በመጣ ጊዜ? የእውነት መንፈስ። ስለዚህ መንፈስ ቅዱስ እውነት ነው አለ። መጨረሻ ላይ ወንጌል እውነት ነው፣ የእግዚአብሔር ቃል እውነት ነው ብለን ተማርን። በሰፊ ነው የተማርነው ወንድሞች፣ 7 week፣ 7 ሳምንት። ለዚህ ነው ጊዜ ካላችሁ ቤተ እስጢፋኖስ በሚለው ገብታችሁ ብታዩት በጣም ይጠቅማችኋል። ይህን ብቻ ብለን አይደለም፣ ቀጥልና እዛ ውስጥ ያነሳነው ነገር ምንድን ነው? የእግዚአብሔር መንፈስ ባለበት ቦታ በዚያ አርነት አለ፣ ነፃነት አለ። እንግዲህ ቅድም እውነት ነፃ ያወጣችኋል አለ። መለስንና ደግሞ የእግዚአብሔር መንፈስ ባለበት ቦታ፣ የእግዚአብሔር መንፈስ ባለበት ቦታ፣ በቦታ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ ወይም ደግሞ የእግዚአብሔር መንፈስ ባለበት ሰው። እኛ የሕያው እግዚአብሔር ቤተ መቅደሶች አይደለንም? ስለዚህ የእግዚአብሔር መንፈስ ባለበት ምን አለ አልን? ነፃነት አለ፣ ብርሃን አለ፣ ጨለማ የለም ብለን ይህን ተማርን። እንግዲህ ይህንን የተማርነው ምን የመጽሐፍ ቅዱስ ክፍል ምን አንስተን ነው? በዘመኑ እግዚአብሔርን እናመልካለን፣ የእግዚአብሔር አገልጋዮች ነን ሲሉ የነበሩት ሰዎች ለእነሱ ነበር ያስተማረው። በቤተ መቅደስ ተገኝቶ ታሪኩ በዮሐንስ ወንጌል ምዕራፍ 9 8 ላይ ይገኛል። ሰዎቹ ፈሪሳውያን ናቸው። የቤተ መቅደስ አገልጋዮች ናቸው። የፈሪሳውያን እምነት ተከታዮች ናቸው። ወደ ክርስትና የሚመጡ ሰዎች ነበሩ። ለነሱ ነው እውነት ነፃ ታወጣችኋለች እናንተ አላቸው። እግዚአብሔርን የምታመልኩ ይመስላችኋል? አይደለም፣ ውሸት ነው፣ አታመልኩትም። እናንተ የአብርሃምን ሃይማኖት ይዘናል ትላላችሁ፣ አይደለም። እናንተ አባቴ እግዚአብሔር ነው ትላላችሁ፣ አይደለም፣ አባታችሁ ዲያብሎስ ነው። እንዴት እንደዚህ ትለናለህ? እኛ እኮ አባታችን እግዚአብሔር ነው፣ እኛ እኮ ዲቃላዎች አይደለንም። አይ አውቃለሁ ይህንን አላቸው። በስጋ ባሮች no፣ የኃጢአትን የሚሰራ ሁሉ ባሪያ ነው። እናንተ ባሮች ናችሁ። አዎ፣ ነፃ መውጣት ያስፈልጋችሁ። እንዴት ነው እኛ ነፃ የምንወጣው አሉት። አዎ፣ የኃጢአት ባሮች ናችሁ ብሏል። ይህንን በሰፊው ነው የተማርነው ወንድሞች። እንግዲህ እግዚአብሔር ቢረዳን፣ እግዚአብሔር ሚስጥሩን ቢገልጥልን፣ በዚህ ዘመን በስፋት ተንሰራፍቶ ያለውን በተለይ ይሄ መንፈሳዊ እውርነት፣ መንፈሳዊ ነው ስንል we are blind። ለዚህ እኮ ነው ቅድም ያልኳችሁ፣ ይሄ ቅድም የተማርነው የዮሐንስ ወንጌል ምዕራፍ 9 ላይ ማነው 8 ላይ ነው። አሁን ይሄኛው ቃል ደግሞ ያለው የዮሐንስ ወንጌል ምዕራፍ 9 ነው። ከሱ ነው የቀጠልነው። የሚቀጥል ትምህርት ነው ለ7 ሳምንታት። እነዚህ ሰዎች አሁንም ቅድም እንዳልኳችሁ በብርሃን እንመላለሳለን ሲሉ ክርስቶስ በጨለማ ነው። እናንተ የእግዚአብሔር አገልጋዮች ነን ትላላችሁ፣ አይደለም፣ የዲያብሎስ ናችሁ። እናንተ የቅዱሳንን ሃይማኖት የእነ አብርሃምን እንከተላለን ትላላችሁ፣ አይደላችሁም፣ አይደላችሁም። እናንተ ነፍሰ ገዳዮች ናችሁ። እናንተ ዲያብሎስን ነው አላቸው። ቤተ መቅደስ ተገኝቶ እኮ ነው፣ አያችሁ። ስለዚህ ምንድን ነው የሆኑት እነዛ ሰዎች? መንፈሳዊ ድንዛዜ ነበራቸው። መንፈሳዊ እውርነት ነበራቸው። አገልጋዮች ነን ሲሉ ወገኖች አገልጋዮች አልነበሩም። ቢያንስ እግዚአብሔርን አያገለግሉም። ለዚህ ነው በሚቀጥሉት ጥቂት ሳምንታት እግዚአብሔር ቢረዳን በተለይ በሚቀጥሉት አንድ 7 ሳምንታትን ወስደን የምንማርበት ትምህርታችን በእኛ ሕይወትም እነሱ ተወቅሰዋል። የቤተ መቅደስ ካህናት ተወቅሰዋል። የቤተ መቅደሱ ምዕመናን ተወቅሰዋል። ራሱ ወደ ክርስትና የመጡት ጥንቃቄ ያድርጉ ተብሎ ተነግሯቸዋል። ለዚህ ነው ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን ከእነሱ ተማሩ ይለናል። እንዴት እንደምትመላለሱ ተመልከቱ ይለናል። አያችሁ። ስለዚህ በሚቀጥሉት 7 ሳምንት እግዚአብሔር ቢረዳን መንፈሳዊ እውርነት ምንድን ነው አለ ወንድሞቼ፣ መንፈሳዊ እውርነት አለ። ነገርኳችሁ እኮ በብሉይ ኪዳን ዘመን እነዛ እግዚአብሔርን እናገለግላለን ያሉት የቤተ መቅደሱ ካህናት እውር ናችሁ፣ በጨለማ ውስጥ አላችሁ፣ ባሮች ናችሁ አላቸው። የምን ባሮች? የኃጢአት ባሮች። ዛሬስ እኔና እናንተን ይህን መልእክት እግዚአብሔር ይልክልናል። ራሳችሁን መርምሩ፣ በሃይማኖት ብትኖሩ ራሳችሁን መርምሩ። ስለዚህ በሚቀጥሉት ሳምንታት የምንማረው መንፈሳዊ እውርነት ምንድን ነው? አንድ እናያለን። መንፈሳዊ እውርነት። ሁለተኛ የምናየው ደግሞ አብረን ወገኖቼ መንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ አለ እኮ፣ አለ እኮ ድንዛዜ። ወንድሞቼ ድንዛዜ ታውቃላችሁ? እንቅልፍ እንቅልፍ፣ ሰው ሁሉ እኮ እንቅልፍ እንቅልፍ አለው ይላሉ። እንቅልፍ ሙሽራው ሲዘገይ ጊዜ ሰው ሁሉ እንቅልፍ እንቅልፍ፣ እኛም እንኳን እንቅልፍ እንቅልፍ አለን አይደል? ቤተ ክርስቲያን እንቅልፍ አላት፣ እንቅልፍ እንቅልፍ አላት። አዎ ክርስቲያን ነን ያልን ሁላችን እኔን ጨምሮ እንቅልፍ እንቅልፍ አለን። በቃ አዎ። በመጨረሻ የምናየው ከዚህ ከመንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ በኋላ እግዚአብሔር ሚስጥሩን ቢያድልን መንፈሳዊ ሞት ምንድን ነው ብለን እናያለን። አያችሁ ወንድሞች፣ ይህንን እግዚአብሔር ያስተምረናል። እንግዲህ ይህንን እንማራለን። ግን ለርዕሳችን እንዲሆን የምንማርበት ርዕስ መድኃኒታችን ኢየሱስ ክርስቶስ ታሪኩ በዮሐንስ ወንጌል ምዕራፍ 9 ላይ አንድ ሰው ቅድም እንዳልኳችሁ በመቅደስ ተገኝቶ ያንን ትምህርት አስተማረ። እናንተ እግዚአብሔርን አታገለግሉም ብሎ ወቅሷቸው ከዛ እንደወጣ ነው ይሄ happen ያደረገው። ከዛ እንደወጣ ከእናቱ ማህፀን ጀምሮ እውር የሆነን ሰው አግኝቶ ፈወሰው። ትምህርቱ በሱ ላይ የተመሰረተ ነው። እና ይሄ ሰው ነው እንግዲህ ሲመረመር በኋላ ርዕሱን የወሰንነው ምንድን ነው ያልነው? ርዕሱ እውር ነበርኩ አሁን አያለሁ አለ ሰውየው። ሰውየው ዳነ። ማን አዳነው? እግዚአብሔር አዳነው፣ ክርስቶስ አዳነው። ከዛም በኋላ እሱ በመዳኑ ደስ ያላላቸው ግን ነፍስ እንዲያድኑ የተጠሩ የቤተ መቅደሱ ሰዎች እውነትም እኮ በጨለማ ውስጥ ነው ያሉት። እውነትም በባርነት ውስጥ እኮ ነው ያሉት። በጣም ተበሳጩና መጡ። እንዴት ሊሆን ቻላል? እንዴት ልትድን ቻልክ? አይ እኔ ክርስቶስ የተባለ ሰው አዳነኝ። እንዴት አድርጎ? ከመሬት አፈር አንስቶ በጭቃ ለውሶ ዓይኔን ቀባው። ሄደህ በሰሊሆም ታጠብ አለኝ። ሄጄ ታጠብኩ፣ ዳንኩ። ይህንን ነው የማውቀው አላቸው። መረመሩት፣ መረመሩት ደግሞ ደጋግሞ፣ ይሄ ሰውዬ እኮ ኃጢአተኛ ነው፣ ሰንበትን የሚሽር ነው። አንተን እንኳን የፈወሰ በሰንበት ነው። ተው፣ እግዚአብሔርን አክብር፣ እውነት ተናገር አሉት። እንዴ ነገርኳችሁ። እኔ የማውቀው ሰውየው ኃጢአተኛ መሆኑን አላቅም። እኔ የማውቀው እውር ነበርኩ አሁን አያለሁ። እንዴት ደስ ይላል። እኔ የማውቀው ምንድን ነው አለ፣ እውር ነበርኩ። እነሱ ግን አያችሁ፣ ለዚህ እኮ ነው መድኃኒዓለም ክርስቶስ ታዲያ በኋላ እሱን አግኝቶ ሲናገረው ምንድን ነው እኔ የመጣሁት አለ የማያዩ እንዲያዩ፣ እናያለን የሚሉ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጥቻለሁ ብሎ መድኃኒዓለም ክርስቶስ አለ። ወገኖች ይህንን ነው ለሚቀጥሉት ጥቂት ሳምንታት የምንማረው። ሰዓታችን ስለሄደ አቆመዋለሁ። ግን እስቲ እንደ ክለሳም እንዲረዳን ባለፈው ምዕራፍ 8 ላይ የተማርነውን ጥቂት ነገር ላንሳና ይቅርታ፣ ትንሽ አላጅርት ነገር ይዛናለች፣ ይቅርታ አድርጉልን። እና ባለፈው እንግዲህ በምዕራፍ 8 ላይ የተማርነው ምንድን ነው ብለን ብንል በዛ ባለፉት 7 ሳምንታት መድኃኒዓለም ክርስቶስ ለምንድን ነው የኃጢአት ባሮች ብሎ ያላቸው ሲባል በሃይማኖት አለን ሲሉ ሰዎቹ ገዳይ ነበሩ። መጀመሪያ ላይ በነገራችን ላይ ምዕራፍ 8 ላይ ያቺ ሳምራዊት ሴት በዝሙት የተያዘችው፣ I'm sorry፣ በዝሙት የተያዘችዋ ሴት የእሷ ታሪክ ነው። እነዚህ ቤተ መቅደስ ሰዎች እኮ ሊገሏት፣ ማንንም ሰው እንድንገል አልተፈቀደልንም። Even ይኸው ኃጢአተኛም ቢሆን የሃይማኖት ልዩነትን ቢኖረን እንድንገለው አልተፈቀደም፣ አልተፈቀደም። ወንድሞች እነዚህ ሰዎች አመጡና እንድትገደል ብለው አሉ። አያችሁ መድኃኒዓለም ክርስቶስ እዛ ጋር ምንድን ነው ያለው? ከእናንተ መካከል እንደሷ ያላደረገ ወይም ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አለ። ከዛ ቱሩ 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 እያለ ሁሉም ጠፋ፣ አንድ ሰው አልቀረም። ለዚህ ነው እውነት እናንተ ጋር የለም፣ በጨለማ ነው ያላችሁት፣ የመንፈሳዊ እውርነት ተጠናውቷችኋል አላቸው። እዛ ጋር ክርስቶስ በጣም የሚደንቅ ነገር ነው ያደረገው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር መሐሪም ነው። ይሄ እግዚአብሔር ባህሪ እውነተኛ ዳኛ ነው ያለው ይፈጸማል። ደግሞም መሐሪ ነው። አያችሁ፣ መጥተው ሲከሱ የሙሴ ሕግ እንደዚህ ይላል፣ የዘሞተ ሰው በድንጋይ ይገደል ይላል፣ እንግደላት አሉ። ሕጉ ልክ ነው ይላል፣ ግን ገዳዮቹ ራሳቸው ኃጢአተኞቹ አይደሉም። ራሱ የሚያደርግ ሰው መልሶ ግን የሚገርም ጉድ እኮ ነው። ስለዚህ መድኃኒዓለም ክርስቶስ no no no፣ እኔ ትቻታለሁ ወይም ተዋት አይደለም ያለው። በቃ ይቅር፣ ሕጉን እኔ ነኝ ያወጣሁት ሽሬዋለሁ አላላቸውም። ምክንያቱም እግዚአብሔር ጻድቅ ነው፣ ሕጉ መፈጸም አለባት። እሺ አላቸው፣ go ahead አላቸው። ሂዱና የመጀመሪያውን ድንጋይ ግን ከእናንተ መካከል ኃጢአትን ያላደረገ ሰው የመጀመሪያውን ድንጋይ ይወርውርባታል። ፈጽሙት አለ። ልክ ነው፣ ሕጉ ይፈጸም። እግዚአብሔር እውነተኛ ዳኛ ነው። ከዛም በኋላ ከሽማግሌዎች ጀምሮ እስከ ትንንሾቹ ቱር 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 እያሉ ጠፉ። እግዚአብሔር ዳኛ ነው፣ ለዚህ ነው ይፈጸማል። ግን ሄዱ ቱር ቱር አሉ። እግዚአብሔር ደግሞ እንደዛው መሐሪ ነው። አንቺ ሴት ከሳሾችሽ የት አሉ አላት። አንድስ እንኳ የለም ጌታ ሆይ፣ እኔም አልከስሽም፣ እኔም አልፈርድብሽም፣ እኔም አልፈርድብሽም። ግን ከእንግዲህ ወዲያ አስጠነቀቃት። አሁን ምሬሻለሁ፣ ይቅርታ አድርጌልሻለሁ፣ በኃጢአት ሕይወት ግን እንዳትመለሽ። እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር መሐሪ ነው። እነዚህ ሰዎች ግን ወገኖች ምሕረት የሚባል አያውቁም። እኛስ የሰው ማውራት ቀላል አይደል ወንድሞች? እኛስ ምን አይነት ሰዎች ነን? መሐሪዎች ነን? Are we really? ወይስ አንድ ሰው በኃጢአት ሲወድቅ ሁላችንም ተረባርበን ድንጋይ በድንጋይ አናት አናቱ እንላለን? ስለዚህ ይህንን ነበር ያየነው። በዛ ውስጥ መድኃኒዓለም እንዳልኩ በዮሐንስ ወንጌል ምዕራፍ 8 ውስጥ ያየነው ከዚሁ ጋር የሚሄድ እኔ የዓለም ብርሃን ነኝ። እኔ ምን አለ? እኔ የዓለም ብርሃን ነኝ። እኔን የሚከተል በእውነት፣ እኔን በእውነት የሚከተል በጨለማ አይሄድም፣ በጨለማ አይኖርም አለ። እውር አይሆንም። ስለ እውርነት ነው የምንማረው። እኔ የዓለም ብርሃን ነኝ፣ እኔን የሚከተል ብርሃን አለ። እውነት እኮ ነው። እንኳን አይደለም እዚህ በሰማይ ምንድን ነው የሚለው? የሚገርማችሁ ነገር ሰማያዊት ኢየሩሳሌም አየኋት ይላል አባታችን ዮሐንስ። በዛ ፀሐይ የለም፣ ጨረቃ የለም፣ ወይም ሰው ሰራሽ እንኳን የሆነ መብራት የለም። ለምን? እግዚአብሔርና በጉ ያበሩላታል። ለዚህ ነው ክርስቶስ እኔ የዓለም ብርሃን ነኝ፣ እኔን የሚከተል በጨለማ አይሄድም አለ። ይልቁንም የሕይወት ብርሃን ይኖርለታል እንጂ። ይህንን ሁሉ ተመለከትን። ከዛ ቀጠለና ምንድን ነው ያላቸው? እኔ እሄዳለሁ አላቸው። እኔ እሄዳለሁ፣ እናንተ ፈሪሳውያን ስሙ አላቸው። እኔ እሄዳለሁ፣ እናንተ ግን የቤተ መቅደስ ሰዎች ስሙ፣ እናንተ ግን አገልጋዮች ነን የምትሉ፣ እናንተ ግን የአይሁድ ምዕመናን ነው የምትሉ ስሙ፣ እኔ ባለሁበት እናንተ ልትመጡ አትችሉም። ለምን? ስራችሁ ጨለማ ነው። እኔ ባለሁበት እናንተ ልትመጡ አትችሉም። ይልቁንም እናንተ ከነ ኃጢአታችሁ ትሞታላችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ሄዳችሁ አንብቡት። እኔ እሄዳለሁ። ወዴት እሄዳለሁ? እኔ ወደ አባቴ እሄዳለሁ። እናንተ ልትመጡ አትችሉም። በእኔና በእናንተ መካከል ትልቅ schism ወይም ደግሞ ትልቅ ገደል አለ። አትችሉም። የእናንተ destination ሌላ ቦታ ነው። ስለዚህ እኔ እሄዳለሁ። እኔ ባለሁበት እናንተ ልትመጡ አትችሉም። ይልቁንም እናንተ ከነ ኃጢአታችሁ ትሞታላችሁ። እውነት እላችኋለሁ በእኔ ካላመናችሁ፣ እንደሚገባ እኔ አርጉ እንዳልኩት ካላደረጋችሁ፣ በእኔ መንገድ ካልተጓዟችሁ፣ በእኔ አምናችሁ ወደ ክርስትና ካልመጣችሁ እናንተ በኃጢአት ትሞታላችሁ፣ በኃጢአት ትሞታላችኋል። ወገኖች፣ አይሁድ ወደ ከክርስትና የመጡትንም ደግሞ በዚህ ወቅሷቸዋል። ክርስትና መምጣት ብቻውን በቂ አይደለም፣ በቂ አይደለም። ምን አለ? አዎ፣ ያመንነውን ያንን መኖር ያስፈልጋል። በብርሃን መመላለስ ያስፈልጋል። ለዚህ ነው ቅድም ቀኖቹን ዋጁ፣ እንዴት እንደምትመላለሱ ተመልከቱ ብሎ ቅዱስ ጳውሎስ ለእኔና ለእናንተ ያስተማረን ቅድም አነሳን አይደል እንዴ? ምን አለን? ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ፣ ዘመኑን እወቁ፣ እንዴት እንደምትመላለሱ በጥንቃቄ እወቁ። አዎ፣ የጌታ ፈቃድ ምን እንደሆነ አስተውሉ፣ ሞኞች አትሁኑ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አትመላለሱ።
ቀኖቹ ለዩአቸው ቅዱስ ጳውሎስ። ስለዚህ እናንተ የብርሃን ልጆች ናችሁ ይላል ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ላይ። የብርሃን ልጆች ናችሁ፣ በብርሃን ተመላለሱ። እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጅ ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ገልጣችሁ አሳዩት። እናንተ እውነተኛ የክርስቶስ ተከታዮች ሁኑ፣ እውነተኛ እግዚአብሔርን የምትከተሉ የብርሃን ልጆች ሁኑ። ክርስቶስ በፍቅር ተመላለሰ፣ እናንተ በፍቅር ተመላለሱ። ቀኖቹ ክፉዎች ናቸውና ዘመኑን አስተውሉ። የጌታ ፈቃድ ምን እንደሆነ እየመረመራችሁ እንደ ጠቢባን ኑሩ ብሎ ቅዱስ ጳውሎስ ያለውን ቅድም ተመለከትን። ያው ላቆም ነው፣ ምክንያቱም ሰዓት የሄደብኝ ያችሁ እና እዚህ ጋር ምንድን ነው ያነሳ ነው? መድኃኒታችን ኢየሱስ ክርስቶስ እኔ ወደ አባቴ እሄዳለሁ፣ እናንተ ልትመጡ አትችሉም። ለምን? ከነ ኃጢአታችሁ ይልቅ ትሞታላችሁ። እውነት እላችኋለሁ በእኔ ካላመናችሁ እናንተ በኃጢአት ትሞታላችሁ፣ ከነ ኃጢአታችሁ ትሞታላችኋል። ላመኑበትስ ከአይሁድ ወደ ክርስትና ለመጡት ለእነሱም ተናግሯል። የእኔ እውነተኛ ደቀ መዛሙርት መሆን ከፈለጋችሁ ቃሌ በእናንተ ውስጥ በሙላት ይኑር። አዎ፣ ቃሌ በእናንተ ውስጥ በሙላት ካለ ቃሌ ነፃ ያወጣችኋል። ነፃ ከወጣችሁ የእግዚአብሔር መንግስት ታገኛላችሁ። እናንተ ግን አላቸው፣ በተለይ አይሁድን፣ የእናንተ ችግር ለቃሌ ቦታ የላችሁም፣ የላችሁም። You don't have room for my word ነው ያላቸው። ወንድሞቼ እኛ አለን፣ ለእግዚአብሔር ቃል room አለን? ከሌለን እግዚአብሔር ዛሬም ይነግረናል። ለቃሌ እንትን የላችሁ፣ you don't have any room፣ በቃ ለቃሌ ቦታ የላችሁ። ለወሬ ግን ሞልቷል። ለወሬ ሞልቷል። ለወሬ ነገር በብዛት አላችሁ፣ ለቃሌ ግን room የላችሁ ብሎ ወቀሳቸው። እኛንም ይወቅሰናል። ስለዚህ ለቃሌ በልባችሁ ውስጥ ቦታ የለም። ስለዚህ አላቸው ልትገድሉኝ ትፈልጋላችሁ። ዮሐንስ ወንጌል ምዕራፍ 9፣ እኔ የትም አልሄድኩም። ዮሐንስ ወንጌል ምዕራፍ 9 እና አሁን ወደፊት ምዕራፍ 10 ነው የምንማረው። ስለዚህ ቃሌ በውስጣችሁ በሙላት ስለሌለ ሀሳባችሁ መግደል ነው። ምሕረት አታውቁም፣ ሕይወት መስጠትን አታውቁም፣ ማጥፋት እንጂ። ስለዚህ ለቃሌ በልባችሁ ውስጥ ቦታ የለም። በቃሌ በትእዛዜ ብትኖሩ፣ በቃሌ ብትኖሩ ግን በቃሌ የሚኖር ሰው አለ የሚኖር ሞትን አያይም። በቃሌ የሚኖር በትእዛዜ የሚኖር ሞትን አያይም። እናንተ ግን አላችሁ፣ በጣም ይቅርታ አቆማለሁ እዚህ። እናንተ ግን በኃጢአታችሁ ትሞታላችሁ አላቸው። ስለዚህ ወንድሞቼ እግዚአብሔር ቢረዳን በሚቀጥሉት ጊዜ ጀምረን እውር ነበርኩ አሁን ግን አያለሁ ያለውን ሰውዬ ታሪክ ይዘን እንማራለን። ይህ ሰውዬ እውር ነበር። የእሱ እውርነት physical እውርነት ነው፣ የተፈጥሮ እውርነት ነው። እኔ እናንተ ደግሞ ትኩረት አድርገን በተለይ የምንማረው መንፈሳዊ እውርነት ምንድን ነው? መንፈሳዊ እውርነት አለ ወገኖች፣ መንፈሳዊ እውርነት የአይሁድ እኮ ካህናት የሆኑት ይህንን ነው። መጽሐፉን አላቸው፣ ይጸልያሉ በየቀኑ፣ ግን እውሮች ነበሩ። ከነ ኃጢአታችሁ ትሞታላችሁ ነው ያላቸው። በእኛ ይሄ አይሆን። ደስ የሚለውን ነገር ልንገራችሁና እዚህ ጋር ላቁም። ለእኔና ለእናንተ ዛሬ ቀኑ አልመሸም። እግዚአብሔር መልካም ነው። ደስ አይልም? ለእኔና ለእናንተ ወንድሞቼ ከልቤ ሆኜ እላለሁ፣ አልመሸም ቀኑ። ዛሬም ወደ እግዚአብሔር ብንመለስ እግዚአብሔር አቅፎ ይቀበለናል። እግዚአብሔር አጥፍቻለሁ፣ ሽፍታው ልጅህ መጥቻለሁ፣ ብዙ አልፌ በድያለሁ፣ ባለፉት ዓመታት ብዙ በደል አድርጌያለሁ፣ ባለፈው ዓመት፣ ባለፈው ወር፣ ባለፈው ሳምንት፣ ባለፈው ቀን ጭምር ጌታ ሆይ እባክህ እግዚአብሔር እጠበኝ፣ እኔ አጥፍቻለሁ፣ እኔ በድያለሁ፣ በሐልዮ በነቢብ በገቢር በድርጊት በቃል በመናገር በማድረግ ፈጽሜያለሁ ብለን ከመጣን እግዚአብሔር አቅፎ ይቀበለናል፣ ይቅር ይለናል። እግዚአብሔር መሐሪ ነው ወንድሞቼ። ስለዚህ ነው ለእኔና ለእናንተ እድል አለ ዛሬ። እድል የሌላቸው ትላንት ላለፉት ሰዎች ነው። ንስሐ ሳይገቡ ትላንት ለሞቱ ሰዎች እነሱ እድል የላቸው። መልካም ሰርተው ከሆነ ክፉ አድርገው ከሆነ ግን ደስ የሚለው ለእኔና ለእናንተ ዛሬ ምን አለ? ተስፋ አለ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ከወደዳችሁ እግዚአብሔር ይከብርበታል ካላችሁ ይህንን የእግዚአብሔር ቃል ለሌሎች ብታካፍሉ እግዚአብሔር ይባርካችኋል። ለእግዚአብሔር ብላችሁ አድርጉ፣ ለእኔ ብላችሁ ሳይሆን። እኔን ደግሞ ብታደርጉ ምን አለ ወንድማችሁ ነኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።